ያኔ አይረዳኝም ነበር ልጁ፣ አያውቅም እንደማፈቅረው ምናምን እና በጣም አፈቅረው ነበር ምናምን። Like ደግሞ ፍቅረኛ እንዳለች ሳቅ ደግሞ በጣም እንትን ብያለሁ፣ more ተጎድቻለሁ።
እቤትሽ መች ነው የምመጣው?
ቤቴ እስቲ እሱ እናስብበታለን።
ታስቡበት አልፈልግም። እኔ ዛሬ እንድትነግሪኝ ነው የምፈልገው።
ደስ ያለ ቀን እንድትመጣ ማለት ሁሌ ብትመጣልኝ ደስ ይለኛል። እኔ በጣም ልቡ ተሰብሯል ማለት ይቻላል እና እሱ ደግሞ በዚህ ሰዓት ማንም የለውም። ህያብ የምትሆን የምር የምታፈቅረው ነገር ከልብ ማለት የምታፈቅረው ነገር ቢሆን እንዲህ ጥላው ብትሄድ ኖሮ በአግባቡ ቁጭ ብላ ልታወራው ትችል ነበር።
ውሃ መተሽ ምለሻል ማህተብሽን ላትፈቺ መቼም ምልሽ አትቀሪም ምንም ነኝ ያላንቺ ተስፋዬ ሁሉ።
ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ተመልካቾች በሙሉ ሁሉ ሰላም፣ ሁሉ ጤና፣ እኔ አለሁኝ። ፈጣሪ የተመሰገነ ይሁን። በእናንተ ብርታት፣ በእናንተ ምክር ለዚህ በቅቻለሁ። ያው ዛሬ የመጣሁላችሁ ፍቅርተን በጣም እንደወደዳችኋት ነግራችሁኛል። ድጋሚ ይዛትና ኤፍሬም አትጥፋ እባክህ ልጅቷን እንደዚህ አሳይተን እንዳትጠፋ ምናምን ባላችሁኝ መሰረት ዛሬ ከፍቅርተ ጋር እመጣላችኋለሁ ማለት ነው። ያው ስለ ፍቅርተም አንዳንድ ነገር ልበላችሁና እየመጣች ስለሆነ ግን እንዳትደርስብኝ ቶሎ ቶሎ ልቅረጽ። ያው ፍቅርተ ከትላንትና ወዲያ ይመስለኛል የተለቀቀው ቪዲዮ ላይ ስለሱም አወራላችኋለሁ። ስለ ህያብም ስለ ፍቅርተም ስለ ነገሩም ስለ ሁሉም ነገር አወራላችኋለሁ፣ እነግራችኋለሁ። So ከመናገሬ በፊት ፍቅርተ በጣም ደስ የምትል ልጅ ነች። ምርጥ ጓደኛዬ ነች። አስተዋይ ልጅ ነች። ማለቴ በብዙ ነገር አጠንክራኛለች፣ አበርትታኛለች። አሁንም እናገራለሁ፣ አበርትታኛለች በምክሯ። ሌላ ወይ በሌላ መንገድ ምናምን የምታስቡ ሰዎች ረጋ በሉ፣ ሰከን በሉ። አሁንም እናገራለሁ፣ ሰከን በሉ፣ ተረጋጉ። እና ያው አንዳንዶችም ያው እኛን ለማስቀናት በሚመስል መልኩ የማይሆን ስሜት ውስጥ እየገቡ ነው፣ የማይሆን ተግባር ውስጥ እየገቡ ነው። በጣም ነው የሚገርመው። እኔ አሁን ወሬ ላወራላችሁ ሳይሆን ከትላንት ወዲያም የተለቀቀ አንድ ቪዲዮ ነበረ። ያው ሰፈር ጠርቻት በዚህ አጋጣሚ ህያብ ስለሌለች ቤቱን ላጽዳል ማለት ቤቱን ላስተካክል አለችኝና ያው ይዣት ገባሁኝ። ምንም የተለየ ነገር የለም። ራቆቴንም ያያችሁት እኔ ልብስ ልቀይር ስለሆነ ነው። የዛችው ሰዓት ቤት በገባን ሰዓት ትንሽ ደቂቃ ቆይታ ይመስለኛል ሰውም ነግሯት ይሆናል አላቅም። ሰፈር ውስጥ ህያብ ኤፍሬም ከሰው ጋር ነው ምናምን ተብላም ሊሆን ይችላል። በፈለገችው እንትን መንገድ ማሰብ ትችላለች። ይሄ መብቷ ነው። ግን እኔ ፍቅርተን የጠራኋት አንደኛ እናንተን ለማስተዋወቅ ከእናንተ ጋር አሪፍ ግንኙነት እንዲኖራት ስለምፈልግ ነው የዛን ቀን እና ያው ካወራን በኋላ ቤት ይዘኸኝ ሂድ ቤትህን ላጽዳልህ ስላለችኝ ቤት ይዣት ሄድኩኝና ያው የወንድ ቤት ነው አውቃለሁ። የወንድ ቤት ደግሞ እንደማይጸዳ ሴቶች ራሳችሁ ትመሰክራላችሁና እሷን ፍቅርተ ይህንን ነገር አስባ ነው ቤቱን ላጽዳልህ ያለችኝ፣ በሌላ መንገድ ምናምን አይደለም። እና የዛን ቀን ህያብ ቤት መታ የተፈጠረውን ነገር አይታችኋል። ማለቴ ህያብ ሰውም ነግሯት ሊሆን ይችላል። ራሷም ማለቴ ከዛ በፊት እናውራ ብያት ነበረ። እኔና አንቺ እናውራ እንነጋገር ብያት ነበርና ህያብም ስሜታዊ ትሆናለች ብያችኋለሁ። ከስሜታዊነት ውጪ፣ ይሄ ስሜታዊነት አያዋጣሽም ብዬ ተናግሬያለሁ። ከአንዴ ሁለቴ ሶስቴ። አሁንም በቤት ውስጥ ከፍቅርተ ጋር ስላየችኝ ህያብ የማይሆን ስሜት ውስጥ እየገባች ነው። የማይሆን ህል ውስጥ እየገባች ነው። ትላንትና አይታችኋል ነው ከትላንት ወዲያ ከዳጊ ጋር ያወሩትንም ነገር አይታችኋል። ይዤሽ ልጥፋ፣ ይዤሽ ልሂድ፣ ሌላ ቦታ እንሂድ ምናምን እያላት ነው። እሱ የራሷ ሀሳብ ነው። እኔ ከዚህ በኋላ አያገባኝም። ከኔ ጋር ያለውን ሰው ብቻ ነው ልጨነቅ የምችለው። ከኔ ጋር እስከሌለች ድረስ ለህያብ ምንም የሚያስጨንቀኝ ነገር የለም። ምንም የሚያስጨንቀኝ ነገር አለ? ለቃኝ ነው አይደል የሄደችው? እንደፈለግ ሁን ብላኝ ነው አይደለችው?
ከዚህ በላይ ምን ልሁንሽ? ያወሩትን አዳምጣችኋል አይደል? ከዳጊ ጋር ምን ማለት ነው? እስኪ ይዤሽ ልሂድ ልጥፋ፣ ሌላ ሀገር እንዝናና ማለቴ ከዚህ ነገር ውስጥ እንድትወጪ ይዤሽ ልሂድ ማለቱ ተገቢ ነው? ይሄ እናንተ እንድትነግሩኝ እፈልጋለሁ comment ላይ። እንግዲህ ሌላ ወሬ ምናምን አላብዛባችሁ። ህያብ አሁንም ቢሆን ከስሜታዊነት ውጪ ቤት ድረስም መተሽ ጓደኛዬን እንድትናገሪያት አልፈቅድልሽም። አሁንም አስጠነቅቅሻለሁ። ፍቅርተን እንድትናገሪያት አልፈቅድልሽም። ቤቴ የዣት የገባሁት ላስተካክልልህ የወንድ ቤት ነው ስላለችኝ ነው፣ አስባልኝ ነው ለኔ። ስትገባም ቤቱ እርብሽብሽ ብሏል። ሴት ያለበት ቤት አይመስልም። የወንድ ላጤ ቤት ነው። ለቀሽው እንደሄድሽ ነው ቤቱ ያለው። ቤቱን ግን አጸዳሽው፣ አስተካከለችልኝ። ፍቅርተን ድጋሚ እናገርሻለሁ ህያብ እንዳትናገሪያት፣ አያገባሽም። አጠገቤ ያለችው ጓደኞችና ፍቅርተ ነች። ሌላ ሰው የለም። ለቀሽኝ ሄደሻል አይደለ? ከአንዴ ሁለቴ ሶስቴ እናውራ ብዬ ስሞታ ልኬብሻለሁ። ቤተሰቦችሽም እየተናገሩሽ ነው እና ይሄ ነገር አያዋጣሽም። አሁንም ቢሆን ተረጋጊ። ማውራት ከቻልሽ ከኔ ጋር እናወራለን ቁጭ ብለን በተረጋጋ መንፈስ። ግን አጠገብሽ ያሉት ሰዎችም አይበጁሽም። የማይሆን መንገድ ውስጥ እየከተቱሽ ነው። የማትወጪው ጉድ ውስጥ ነው የምትገቢው። ይሄ አጉል መካሪ ነኝ ምናምን ምናምን አያዋጣሽም። እናገርሻለሁ። ከስሜታዊነት ውጭ በቃ ሌላ ነገር ምንም ላወራባችሁ አይደለም። So ቤተሰቦቼ ማውራት ስላለብኝ ነውና በጣም ይቅርታ። እንግዲህ ቤተሰቦች ዛሬ ከፍቅርተ ጋር ትንሽ ቆይታ አረግላችኋለሁ። ፍቅርተም ያው ስራ ነኝ ስላለች በዚህ ሰዓት ከምሳ ሰዓት ላይ ነው የጠራኋትና ትንሽ ገፋ አድርገን ነው ከፍቅርተ ጋርም ትንሽ አውርተን እንሄዳለን ማለት ነው። ምሳ ልጋብዝሽ ስለምላት ፍቅርተን ትንሽ ደቂቃ እንጠብቃትና የኔ ሳቂታ ትመጣለች። By the way ፍቅርተ በጣም ሳቂታ ነች፣ ደስ ትላለች። ምክሯ፣ አነጋገሯ በጣም ደስ የምትል ልጅ ነች። ትላንትናም ነው ከትላንት ወዲያ ብላችሁኛል፣ ተናግራችሁኛል። ደስ ትላለች ልጅቷ እንዳትጠፋ ባላችሁ መሰረት እኔም እንድትጠፋ አልፈቅድም። ሁሌ ይዣት ልመጣ ዝግጁ ነኝ። ፍቅርተ እንግዲህ እንደ ስሟ ፍቅር የሆነች ልጅ ነች። መልከ መልካም ሸበላ ነች። ግን ፍቅርተን ያገባህ ወንድ ታድለሃል፣ ታድለሃል። የምሬ ነው፣ በጣም ታድለሃል። እና የኔ መልካም መልካም እንግዲህ ተመጣና ዛሬ ትንሽ ቆይታ ከሷ ጋር አግላችኋለሁ። ምሳም ልጋብዝሽ ስለምላት አልነገርኳትም ምሳ እንደምንበላና ልትግደረደር ትችላለች። ትንሽ እንጠብቃት።
ውሃ መተሽ ምለሻል ማህተብሽን ላትፈቺ መቼም ምልሽ አትቀሪም ምንም ነኝ ያላንቺ ተስፋዬ ሁሉ መንምኖ ፀሐይ በቀን ብትጠልቅም አምናለሁኝ አትቀሪም ባንቺ ተስፋን አልቆርጥም። አምናለሁኝ አትቀሪም ባንቺ ተስፋን አልቆርጥም። አምናለሁኝ አትቀሪም ባንቺ ተስፋን አልቆርጥም። ቀኔ ብራ ሆነልኝ ፍቅር ልብ ያገኘልኝ ብዬ ስቄ ሳልጨርስ ለምን እኔ ላስለቅስ? እሺ በለኝ ፈጣሪ ማልቀስ ይብቃኝ አስበኝ ለዛሬ እንኳን ታረቀኝ ፍቅርን ሰታ ትንጠቀኝ ለዛሬ እንኳን ታረቀኝ ፍቅርን ሰታ ትንጠቀኝ ለዛሬ እንኳን ታረቀኝ ፍቅርን ሰታ አይ ሁሉ መንምኖ ፀሐይ በቀን ብትጠልቅም አምናለሁኝ አትቀሪም ባንቺ ተስፋን አልቆርጥም። አምናለሁኝ አትቀሪም ባንቺ ተስፋን አልቆርጥም። አምናለሁኝ አትቀሪም ባንቺ ተስፋን አልቆርጥም። ቀኔ ብራ ሆነልኝ ፍቅር ልብ ያገኘልኝ ብዬ ስቄ ሳልጨርስ ለምን እኔ ላስለቅስ? እሺ በለኝ ፈጣሪ ማልቀስ
እንደ ስሟ ነች አላልኳችሁም? ጥላ ይዛ ነው የመጣችው። ደስ ይዛች ጋር እንቀመጥ። ዝናቡ በጣም ነው የሚያስፈራው። እንኳን ደህና መጣሽ።
እንኳን ደህና ቆያችኝ።
Welcome።
አመሰግናለሁ።
በጣም ብዙ ቤተሰቦች ወደውሻል። ስለዚህም ነገር አንዳንድ ነገር ትይኛለሽ። ይሄ ነገር አመጣጡ እንዴት ነው? ዝናብ በጣም እየዘነበ ነው፣ በጣም ነው የሚበርደው። እዛች ጋር ቁጭ እንበል።
ብንልም ችግር የለውም።
እንቀመጥ ነው።
የማየውም የምሰማው ክብሬን ይነካኛል። ያም ሆኖ ግን እንደምንም ብችል ይቀለኛል። ተለየቼሽ ከሚሰማኝ ስቃይ ይሻለኛል። ክብሬን ብዬ በብስጭት ስራሽ ባይጠመኝም ሄደሽብኝ ከምሰቃይ ይችላለው ቢያመኝም ፈጣሪዬ አቅሜን ያውቃል አልችል አይሰጠኝም። አጥቼሽ ከሚያመኝ ከሚነሳኝ ጤና ከሚነሳኝ ጤና የታባቱ ክብሬ እንዳልሽው ይሁን ካንቺ አይበልጥምና።
ያው ቤተሰቦቼ ባልኳችሁ መሰረት ምሳ ሰዓቷን እንዴት ነው ግን በዚህ ሰዓት ስንት ደቂቃ ነው ያለሽ?
እኔ ያው
ለምሳ ሰዓት ነው የወጣሽው?
ትንሽ ሰዓት ነው ያለኝ ማለት ያው እንዳይረፍድብኝ። እንዴ አንድ ነገር ረስተሃል እኮ፣ ቤተሰቦች ሰላም አላልኳቸውም።
እሺ እሺ፣ ሰላም
እሺ። አንተ ነህ እኮ፣ ኧረ ተው አታስረሳኝ። አንተ በቃ ለአንተ ብቻ ጊዜ መስጠት አለብኝ። እሺ ሰላም ሰላም ቤተሰቦች እንዴት ናችሁ? እኛም አለን እግዚአብሔር ይመስገን። ያው እንዳያችሁ ኤፍሬም በዚህ ሰዓት ስራ ማለት ምሳም አልበላውኝም እና የምሳ ሰዓቴ ነው የተሻማብኝ። ስናብ ማለቴ አይ አይደለም፣ በቃ እሺ በል ያው ሊከራከረኝ ነው እና እንዳልኳችሁ ዝናብም ነው፣ ትንሽ ሰዓት ነው ያለኝና ማለት ደቂቃ በሉት ያው ሰዓት የለኝም እና እንዴት ናችሁልኝ አላችሁ ወይ?
አይ የተሻማብኝ
እኔም አለሁኝ እግዚአብሔር ይመስገን። እና ያው እንዳያችሁኝ ማለት አላቅም
ከመይ
ጽቡቅ ጽቡቅ እና እንዳልኳችሁ ቤተሰቦች እኔ ምን ማለት sorry ምን እንዳላችሁኝ አላቅም። Like እኔ አላቅም አጥፍተሻል ነው የምትሉኝ፣ እኔ አላጠፋውም ነው የምለው ለራሴ። ለምን ያው ኤፊ ያለበት ሁኔታ ነው እንዲያረገኝ እኔ ማለት ነው አይደለ? ያው አዝኗል፣ ከፍቶታል፣ በጣም ልቡ ተሰብሯል ማለት ይቻላል። እና እሱ ደግሞ በዚህ ሰዓት ማንም የለውም። ህያብ የምትሆን የምር የምታፈቅረው ነገር ከልብ ማለት የምታፈቅረው ነገር ቢሆን እንዲህ ጥላው ብትሄድ ኖሮ በአግባቡ ቁጭ ብላ ልታወራው ትችል ነበር። እና ይሄ ልክ አይደለም ብዬ ነው ማስበው እኔ። እና ኤፍሬም እስቲ የሚላችሁ ነገር።
ፍቅርተ ከመይ ዳንዱ?
ጽቡቅ ጽቡቅ።
ዳኒ ነሽ?
ዳኒ ነኝ።
እሺ እሺ። ግን ያው ዛሬ የሆነ የምጠይቅሽ ጥያቄ አለ። ጥያቄውንም ትመልሻለሽ። ምሳ ሰዓትሽን አበቃቅተሽ ነው እኔን ለማግኘት የመጣሽው። ያው ባለፈው የተፈጠረ ነገር ነበረ ቤት ላይ ህያብ ያው ቤቴን እያስተካከልሽ ነው ህያብ መታ በመሀል ምናምን የበጠበጠችው እና ያው ቀናችንንም ያበላሸችብን ማለት እችላለሁ። አንድ ነገር ስጠይቅሽ ያው ብዙ ቤተሰቦች ደግሞ ህያብና ፍቅርተ ማውራት አለባቸው እያሉ ነው። ያው አንቺ ምንም እዚህ ውስጥ ምንም አይደለሽም። Just የዛን ቀን እኔ ቤቴ ይዣት ሄድኩት ቤተሰቦች እሺ ራስሽ ተናገሪ። እኔ የዛን ቀን ቤት ይዤሽ ሄድኩት ለምንድን ነው? መልሽ እጅሽ ላይ
ማለት ይቅርታ፣ እሺ like እኔ ሲጀመር እኔና ህያብ የሚለውን መገናኘት ያለብን አይመስለኝም። ለምን እዚች ጋር መገናኘት በስርዓት አውርተው የሚፈቱት ነገር ካለ መገናኘት ካለባቸው ኤፊና ህያብ ብቻ ናቸው። እኔ ከህያብ ጋር ምንም የለኝም። ኤፊ እኔ ቡታጀራም ላይ ያለውኝ ደግሜ ደጋግሜ ነግሬያቸዋለሁ። ጓደኛዬ ነው። ከሱ ጋር ከጓደኝነት ባለፈ ምንም ነገር የለንም። እና ያንን ደግሞ እኔ ብቸኛ ሲሆን አጋጣሚ ብቸኛም ሳይሆን ጥላው ሄዳለች። ታመመ፣ ልቡ ተሰብሯል፣ እንደነገርኳችሁ ሁሉም ነገር ማለት ነው አይታችሁታል። እና በቃ እሱን ግዴታ እንትን ማለት ነበረብኝ፣ treat ማድረግ ነበረብኝ።
ማገዝ አለብሽ።
አዎ እስከ መቼ
እኔም አንቺን ማገዝ ስለምፈልግ ማለት ነው። እቤትሽ መች ነው የምመጣው?
ቤቴ እስቲ እሱ እናስብበታለን።
ታስቡበት አልፈልግም። እኔ ዛሬ እንድትነግሪኝ ነው የምፈልገው።
እሱ አንድ ቀን ትመጣለህ ከህያብ ጋር።
እኔ ብቻዬን ነው መምጣት የምፈልገው።
Sorry። እሺ እንደዛ ከሆነ ደስ ያለ ቀን እንድትመጣ ማለት ሁሌ ብትመጣልኝ ደስ ይለኛል። እኔ like እኔ መወድ ጓደኛዬ ነክ።
እንድታዝንብኝ እንድትከፋብኝ አልፈልግም።
አሁን ለምሳሌ እኔ ምሳ እንድትጋብዥኝ እፈልጋለሁ። ምሳ ስልሽ ውጪ ሳይሆን ቤት ላይ ቤትሽ ነው መምጣት የምፈልገው። Just ቡናም ስለምወድ ቡና ብታፈይልኝ፣ አቦሉን ብጠጣ ትኩስ ማለት ነው። አንደኛ አቦል ቡና በጣም ነው የምወደውና አንድ ሁለት ከጠጣው በጣም ነው ደስ የሚለኝ። ፍቅርተ እሺ፣ አንድ ደግሞ ልጠይቅሽ የምፈልገው ጥያቄ አለ።
ወይ
ፍቅር ይዞሽ ያውቃል?
ጥሩ ጥያቄ ነው። አዎ ይዞኛል።
እስኪ ማርያም በይ።
እንዴ!
እሺ፣ እልል ያለ ፍቅር ነው ወይስ?
እንዴ ድብን ያለ ነው።
እሺ ንገሪኝ እስኪ ስለዛ ቀን።
ያው ማለት በአጋጣሚ ነው የያዘኝ፣ ግን ያው በጣም ተሰቃይቻለሁ በጊዜው ስለ ያው ያኔ አይረዳኝም ነበር ልጁ አያውቅም እንደማፈቅረው ምናምን እና በጣም አፈቅረው ነበር ምናምን like ደግሞ ፍቅረኛ እንዳለች ሳቅ ደግሞ በጣም እንትን ብያለሁ፣ more ተጎድቻለሁ። ለምን ምናልባት ብቻ አላቅም እና በቃ like በጊዜው እኔ ቤተሰቦች ይቅርታ አድርጉልኝ፣ ምንም ላይ ፈገግ ነው የምለው፣ ቁም ነገር ነው ብላችሁ የያዙት። እና ምን መሰለ ማለት በቃ ልጁ አሁንም ቢመጣ እኔ እስካሁን ማለት የሆነ ደስ የሚል ሰው የለም እንደዛ ነው መጀመሪያ ላይ የጀመረኝ ማለት ነው፣ ፍቅር ሳይዘኝ ቀድሞ ማለት ነው። እና
እሺ፣ ግን ያውቃል ተፈቃሪው?
ያው ማለት አያውቅም።
ትተዋወቃላችሁ ግን?
እና በእይታ ሰላምታ ምናምን።
Okay። ግን አንቺ እንዳፈቀርሽው እሱ አያውቅም።
እሱ አያውቅም።
ግን እሺ፣ ያ ጊዜ እንዴት አለፍሽው?
እፍዬ ተው እምባዬ ይመጣል አሁን አትሳቅ።
ለምሳሌ?
አይ በጣም እንትን ብያለሁ። አይ ስለ እንዴት እንዳለፍኩት እኔ ነው የማውቀው። ማለት ያው አንደኛ አያውቅም፣ ሁለተኛ ፍቅረኛ አለችው እና
ያን እሺ፣ ፍቅረኛ እንዳለችው ያወቅሽው መቼ ነው?
እኔ ያው በቃ እንዴት ሊረዳኝ ይችላል? Like በደንብ ቀረቤታ የለንም ከልጁ ጋር፣ በእይታ ነው ፍቅር የያዘኝ ማለት ነው ከሱ ጋር። እና ያው እንዴት ያው ቤተሰቦች እናንተ ታውቁታላችሁ። ይሄ ፊኮ እኔ እንዲሁ ነው የሚጠይቀኝ እኔ እንዲያው
እሺ፣ ይቅርታ፣ ያው ምን ልልሽ ፈልጌ ነው መሰልሽ፣ ያው አንዳንዴ ፍቅር ከባድ ነው ማለቴ አፍቅራችሁ ያ ተፈቃሪውም የማያውቅ ከሆነ ያ ተፈቃሪውም ያለበት እንትን መንገድ ያው ማወቅ አለባችሁ ግዴታ። አንቺ ደግሞ ያፈቀርሽው ፍቅረኛ እንዳለችው አታውቂም ነበረ። ከሱ ግን ድብን ያለ ፍቅር ይዞሽ ነበር። አሁን ያኔ ያፈቀርሽው ወንድ ሚስት እንዳለው ስታቂ ለቀቅ አድርገሻል አይደለ? አሁን ቢመጣ ግን ትቀበይዋለሽ? አትሽኮርመሚ። አሁን ለኔ መልሽልኝ። አትሽኮርመሚ።
እሺ መልስልሃለሁ። ማለት አዎ ውስጤ እንደዛ ነው ማለት ይፈልገዋል ልጁ ማለት ነው።
አሁንም ትወጂዋለሽ?
የምረውን ቢመጣ እንደምቀበለው ነው ውስጤ የሚያምነው።
ይህ ከባድ ነው ቤተሰቦች።
ያው ቤተሰቦች እውነተኛ
ፍቅር አሁን ድረስ እሺ አልወጣልሽም ማለት እኮ ነው ፍቅሩ።
ነው በቃ ያው ስለ እኔ አላውቅም ብቻ ምን እንዳስነካኝ ሁላ
ዳብሶ አስነክቷት ነው ይሄ ዳብሷት ነው።
ታቀልዳለህ።
ነካካው ገላይ አካሌ እንደባብሰው።
እኔ አሁን ድጋሚ ቀስቅሳ ደግሞ ሁለታችን መክፋት የለብንም።
አይ ዳብሶሻል፣ በሆነ መንገድ አስነክቶሻል።
ያው ምን ታረገው?
አፍዝዛ ደንዝዝ አፍዝዛ ደንዝዝ ነው ይሁን ነካካው ገላዬን አካሌን ደባብሰው።
ሲጀመር እኔ ከምን በላይ አሁን የምፈልገው የኔው ተው እኔ አሁን ላይ ያንን እንትን የለም እኔ ጋር ማለት ያ ስለ ጭንቀቱ ምናምን የለም፣ ግን አሁን ላይ ማስበው ስላንተ ብቻ ነው ማለት ወደ ራስህ እንድትመለስ በቃ ራስህ እግዚአብሔርን በቃ treat ማንም ከኔም አይደለም መጠበቅ ያለብህ፣ ራስህን treat ማድረግ አለብህ። በቃ ለምን እንዴ ህያብ ፈጣሪ ላንተ ካለ ትመጣለች፣ ግን ከዚህ በላይ እንድትለምናት ከዚህ በላይ እንድታለቅስ አልፈልግ። የምር ምርጥ ጓደኛዬ ነህ። ያው ቤተሰቦችም እየሰሙ ነው፣ እውነቱን ነው የምናገረው። መወደው ጓደኛዬ ነው ማለት ነው። ከዚህም በፊት ቡታጅራ ላይ እንደምንተዋወቅ ጓደኞች እንደሆነ ታውቃላችሁ። እና like እንድትከፋ አልፈልግም። እሱን ብቻ ነው የምፈልገው እንጂ ስለ እኔማ ወንድሜ ምንም ነገር አያሳስብም አያሳስብም። እና
እሺ አሁን ምሳ እንብላ እንሂድ።
ውይ ምሳ እንኳን በልቻለሁ።
እና
አንተ በልተሃል ግን?
እኔ ቀምሻለሁ። ትናንትና የሰራሽው ፍርፍር።
ይፊ አይ የምር ራስን አትጉዳ። ካልበላክ ልጋብዝህ እኔ እስቲ።
አይ እሱን አልፈልግም። አሁን ሻይ ቡና አልበልሽ። ምሳ ከበላሽ?
ምሳ በልቻለሁ። ባይሆን ደስ እንዲል
ሻይ ቡና። ዝናቡ ጠፋች አይደል?
የማየውም የምሰማው ክብሬን ይነካኛል። ያም ሆኖ ግን እንደምንም ብችል ይቀለኛል። ተለየቼሽ ከሚሰማኝ ስቃይ ይሻለኛል። ክብሬን ብዬ በብስጭት ስራሽ ባይጠመኝም ሄደሽብኝ ከምሰቃይ ይችላለው ቢያመኝም ፈጣሪዬ አቅሜን ያውቃል አልችል አይሰጠኝም። አጥቼሽ ከሚያመኝ ከሚነሳኝ ጤና ከሚነሳኝ ጤና የታባቱ ክብሬ እንዳልሽው ይሁን ካንቺ አይበልጥምና ካንቺ አይበልጥም ይሁን ደና እንዳላጣሽ ልቻል ይሆን ካንቺ አይበልጥም ፍቅሬ መሜ ካንቺ አይበልጥም ስሜ ስሜ ካንቺ አይበልጥም ይሁን ደና እንዳላጣሽ ልቻል ይሆን ካንቺ አይበልጥም ክብሬ መሜ ካንቺ አይበልጥም ስሜ።
እየቆረቆረኝ እያሰረኝ ከግር እስከ ራሴ አጉዛው ሊጥለኝ ሲታገል ተረበሸች ነፍሴ። አንተው ጋ ይቀመጥ እባክህን የፍቅሬ ትዝታ የማትመጣ እንደሆን ምን አጥፍቼ እኔ ልንገላታ? የማትመጣ እንደው የማላይህ ለክፋቱ እንጂ ትዝታ ምነው ቢተወኝ ባይቀሰቅሰኝ በሌለህበት ባይመጣ የማትመጣ እንደው የማላይህ ለጥፋቱ እንጂ ትዝታ ምነው ቢተወኝ ባይቀሰቅሰኝ በሌለህበት ባይመጣ። አሃ አሃ።
በግልጽ ሁኔታዬን ባልነግርሽም ደህና ነኝ እያልኩኝ ብዋሽሽም በክፉ አትይብኝ እንደ ሌላ ነገር የኔን ክፉ አትወጂም ብዬ ነው የኔ ፍቅር። እኔ ያለ አንቺ አንቺም ያለ እኔ ደስታችን ባዶ ነው የሚያምረው አብረን ነው። እኑን እንደ ድሮ ዛሬ እኑን እንደ ድሮ እኔ አይለምደኝም አንቺን ማፍቀር እግርሽን ታዞሮ። እኑን እንደ ድሮ ዛሬ እኑን እንደ ድሮ እኔ አይለምደኝም አንቺን ማፍቀር እግርሽን ታዞሮ። በግልጽ ሁኔታዬን ባልነግርሽም ደህና ነኝ እያልኩኝ ብዋሽሽም።